ሳይሆን ተግባርም ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር الحمد لله رب العالمين። ያው ውብ አረቢያ መጅሊስ አዲስ ነገር ይዞላችሁ መጥቷል። በጣም እንደሚታወቀው ቱርክ ሀገር ሂደው ራሳቸው ጨርቁን አስመርተው ለጨርቁ ብቻ ወደ 10 ዓመት ዋስትና እንደሚሰጡ ታውቃላችሁ እኛ ጋር ያሉ መጅሊሶች። እነዚህ ደግሞ አዳዲስ ልብሶች እና አዳዲስ ጠረጴዛዎች፣ አዳዲስ እንትን ደግሞ ጀምረዋል መጅሊስ ማለት ነው። በዚህ አጋጣሚ መጅሊስ ብቻ ነበር እስከዛሬ የሚሰሩት። አሁን ላይ ሶፋም ጭምር መስራት ጀምረዋል። እስከ መጨረሻው ድረስ ቪዲዮውን እዩት። ሶፋውን ወደ መጨረሻ ላይ ታገኙታላችሁ። በጣም በሚያምር ሁኔታ በቱርክ ባለሙያ እና በቱርክ ልብሶች ነው የሚሰሩት። ጠረጴዛዎቹ ለራሱ በጣም ነው የሚያማምሩት። እነዚህ የምታያቸው ጠረጴዛ እንግዲህ አዳዲስ ናቸው። ሁሉ አዲስ ናቸው። አሁን ይዤላችሁ የመጣሁት በ voice እንደዚህ ማስቀምጥላችሁ እንዲገባችሁ ብዬ ነው ማለት ነው። እነዚህ ልብሶችም አዳዲስ ናቸው። አበባዎቹም በብዛት የምታያቸው መጅሊስ እነዚህ አሁን 30 thickness ይባላሉ። ከስር ጣውላ ተደርጎላቸው ትንሽ ከተለመደው ከ normal ኡ መጅሊስ ከፍ ያለ ነው ማለት ነው። ከላይ 20 thickness ኡ ሲጨመርበት 30 thickness ይባላል ማለት ነው። እንደገና ወደኛ አካባቢ ደግሞ በብዛት የምታዙት 20 thickness ኡን ነው። 20 thickness ማለት ደግሞ የተለመደው normal ኡ መጅሊስ bonded በ bonded ብቻ የሚሰራው ከሱዑዲ ምናምን የሚመጡ መጅሊሶች አሉ አይደለ? የምናውቃቸው ማለት ነው። የእሱ አይነት ነው 20 thickness ማለት። በእናንተ ፍላጎት ይሰራላችኋል። 20 thickness ም 30ም 40ም የሚፈልጋለን። እኛ ደግሞ ለማስተናገድ ዝግጁ ነን። ጥራቱ ያው እስካሁን ድረስ ኢትዮጵያ ላይ ካሉ መጅሊሶች ውብን ያው የሚወዳደረው የለም። ይሄ ደግሞ ያው በትዕዛዙም እናውቃለን ማለት ነው። በጣም ብዙ ሰው ነው የሚያዘው። እናንተም የዚህ መጅሊስ ተጠቃሚ እንድትሆኑ ጋብዛችኋለሁኝ። ሶፋውንም ቢሆን ከውብ አረቢያ መጅሊስ ብትወስዱ የተሻለ ነው። ብዙ እህቶች ሶፋ ጠይቁኝ ነበረ። አሁን ላይ ያው ሶፋም ጀምረዋል። አዳዲስ ጠረጴዛዎችም መጥተዋል። አዳዲስ ልብሶችም ገብተዋል። የምታያቸው እነዚህ በቅርብ ከቱርክ ሀገር ተመርተው የገቡ ልብሶች ናቸው። እንግዲህ ለልብሱ ብቻ የ10 ዓመት ዋስትና ከሰጡ ለቦንዲዱ ደግሞ ጥንካሬውን እንግዲህ ልነግራችሁ አልችልም ማለት ነው። ስንት ዓመት እንደሚቆይ ልብሱ እንኳን ለራሱ ቆሽሾ እነዚህ ቁልፎቹ ይወጡና ሌላ ልብስ ማስቀየር ትችላላችሁ ማለት ነው እንጂ ቦንዲዱ አይፈረፈርም። እንደገና አሁን ብዙ ጊዜ እኛ ጋር ከመርካቶ ከየትም ገዝተው የኔም ቤተሰቦች እንደዚሁ ያሉ ይፈረፈራል ማለት ነው። ስፖንጁ ይፈረፈራል ወይ ደግሞ ከአመት በኋላ ልክ እንደ ፍራሽ ነው በቃ ስምጥ ይላል ማለት ነው። እየጎረጎደ ይሄዳል። ያ ማለት ጥራት የለውም ቦንዲዱ ማለት ነው። ልብሱ እንኳን ቀላል ነው። ልብስ ካላመረን ከቆሸሸ የሚቀየር ነገር ነው ማለት ነው። ማሰራት ይቻላል ባላችሁበት፣ በየሀገሩ አሉ ይሄን የሚቀይሩ። ግን እንደዚህ ዋና ዋናው ትኩረት ማድረግ ያለባችሁ ቦንዲዱ ላይ ነው። ይሄ ደግሞ ልብሱ አንዳንድ በቱርክ ልብስ አታዙም። አንዳንድ ልጆች ማለት ነው ከቱርክ የሚገቡት ልብሶች ይወለወላሉ። እኔ እናቴ ቤትም ስለምጠቀመው ስላለ መጅሊሱ እንዲህ ቆሻሻ ምናምን ከነካና የሆነ ነገር ከፈሰሰበት ይወለወላሉ። ልብሱ shine ያደርጋል ማለት ነው። በጣም አሪፍ ልብስ ነው። አሁን ደግሞ እንደዚህ በሚያምር በ flower አድርገው የሶፋዎቹን እነዚህ የምታዩቸው ናቸው። እንዴት እንደሚያማምሩ ልነግራችሁ አልችልም። ዋጋቸውን በጣም ተመጣጣኝና አሪፍ የሚባል ዋጋ ነው ማለት ነው። ባለው ምንዛሬ ስታዩት ከቱርክ ስለሚገባ ያው በኢትዮጵያ ብር አይገባም። ያ ስለሆነ ስታዩት ከኢትዮጵያ መግዛት በጣም የተሻለ ነው ማለት ነው። በምትፈልጉት ዲዛይን እኔ አሁን እዚህ ጋር ያስቀመጥኩላችሁ አንዳንድ ፎቶዎችን ነው ማለት ነው ውብ ላይ የሚለቀቁትን። እናንተ ይሄ አሁን ሰዎች አዘው የተሰራላቸው ነው። እናንተ ደግሞ በራሳችን ፎቶ አለን የዚህ አይነት መጅሊስ ስሩልን ብላችሁ ፎቶ ብዙዎቹ የምትልኩ አላችሁ። በውስጥ መስመር ገብታችሁ አናግሩን፣ ፎቶውን ላኩልን። እኛ ደግሞ በአማና ሰርተን ለቤተሰቡም ከሆነ ሄደን ባሉበት surprise እናደርግላችኋለን። ለእናንተም ከሆነ በአማና እንደታሸገ አስቀምጠን እናስረክባችኋለን ማለት ነው።
እና ይሄንን መልእክት ለእናንተ ይጠቅማችኋል፣ አሪፍ መረጃ ነው ብዬ ነው የመጣሁት ማለት ነው ነግራችሁ። አሁን ላይ ያው የኢትዮጵያ ነገር እኔ ቀነሰ ሲባል ሰምቼ አላቅም፣ ሁሌ የጨመረ ነው። ትንሽ ዋጋው ያው ጨምሯል፣ ባለፈውም ተናግረናል። እናንተ ታውቃላችሁ ደግሞ ማለት ነው። አሁን ብታሰሩ አሪፍ ነው። ለምን ከዚህ በኋላም ጨመረ ልትባሉ ስለምትችሉ ማለት ነው። እንደዚህ flower በጣም ሲበዛበት እንደዚህ ልሙጥ ሲሆን ይቀንሳል ማለት ነው። የሆነ ደግሞ flower ኡ ብዝት ሲልበት ለ flower ኡ ያስጨምራል ማለት ነው። መገደፊያዎቹንም እንደ ሰው ምርጫ ነው ማለት ነው። እንደ ሰው ፍላጎት፣ እንደ ሰው ምርጫ፣ እንደ ሰው color ውብ አረቢያን መጅሊስ ከመጣችሁ ፍላጎታችሁን በሙሉ እናንተ በምትፈልጉት ያሟላላችኋል ማለት ነው። እዘዙን፣ እኛም جاهز ነን ለመታዘዝ ኢንሻአላህ። ያው ውብን መርጣችሁ እንደምትመጡ ተስፋ አደርጋለሁ። Link ኣችንን እናስቀምጥላችኋለን፣ የቴሌግራም link እዛ ላይ እየገባችሁ ፎቶዎቹን መምረጥ ትችላላችሁ። ብዙ ፎቶዎች አሉ፣ እኔ የተወሰኑትን ነው ያመጣሁላችሁ ማለት ነው። እና ስልክ ቁጥራችንን የኔንም የእስማኤልን ማስቀምጥላችኋለሁ። የምትፈልጉ ልጆች ገብታችሁ እዘዙን። ያዘዛችሁ ልጆች ደግሞ ኢንሻአላህ በቅርብ ሰሞኑን ይመጣላችኋል። አንድ 10 ልጆች ያዛችኋል። እኔ ጋ አሁን ሰሞኑን ትንሽ ቆየት አለባችሁ፣ የእናንተ ይመጣል። ሲመጣ ደግሞ ማሳያችሁ ነው የሚሆነው ማለት ነው። እነዚህም ጠረጴዛዎች አሉ። በውስጥ መስመር ነውና አናግሩን የምትፈልጉት እላችኋለሁ ጓደኞች። አላህ እኛንም ሀገራችንንም ሰላም ያድርግልን። ለቻናላችን አዲስ ከሆናችሁ እስማኤል ፈርኒቸርን subscribe፣ share group ኣችሁ ላይ አድርጉልን፣ like ም አድርጉ ለሌላ ሰዎች እንዲደርስ። እንደገና አዲሱ ቻናላችን ደግሞ ገብታችሁ ብዙ ብዙ ጠቃሚ ነገር ታገኛላችሁ። እሱ ደግሞ እስሚ and ሀዊ ይላል። ወደ ቻናላችን ብቅ በሉ ኢንሻአላህ እንጠብቃችኋለን ማለት ነው። ስለምትከታተሉ ወዳችሁ ፈቅዳችሁ ስለምትከታተሉን ከልብ እናመሰግናለን። እኔ እዚህ ጋር ይበቃኛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።